መጣን። ንጋት ጠብቀን ለአድማጮች የሚመጥን ፕሮግራም አዘጋጅተን በድጋሚ መጥተናል። በፕሪሚየር ሊግ ውስጥ ድምቀትም ትልቅ ውዳሴም የሚያስፈልጋቸውን ክለቦች በደጋፊ ብዛት ተስበን የምንዘነጋቸው አሉ። ቶትናምን፣ አስቶን ቪላን፣
ብራይተን፣ ፉልሃም፣
ብራይተን፣ ፉልሃም እነዚህን ክለቦች ዘንግቶ በሶስት አራት ወይም ግፋቢል አምስት ክለቦች ተጠምዶ
እንትን ወልቭስንም መርሳት
አዎ በዛ መልክ መቀጠል አይቻልም እና እስኪ ስለ አስቶን ቪላ አምና ማንቸስተር ሲቲ እና አርሴናልን ያሸነፈ፣ በዋንጫው ላይ ቀጥተኛ ተጽዕኖ የፈጠረ የኡናይ ኤምሬ ቡድን እነ ኒውካስል፣ እነ ማንቸስተር ዩናይትድ፣ እነ ቶትናም የሚፋለሙበትን የሚፈልጉትን ሻምፒዮንስ ሊግ እሱ ስፍራውን ይዞ ኡናይ ኤመሪ በአውሮፓ ማህበረሰብ ዋንጫ ልምድ፣ የዋንጫ ጥበብ፣ ክህሎት አላቸው። ክለቡን ሲይዙ በስቴቨን ጄራርድ የወራጅ ቀጠና ውስጥ የነበረውን ቡድን ይዘው በኮንፈረንስ ሊግ ፍጻሜ እንዲገኝ፣ ዘንድሮ ደግሞ በሻምፒየንስ ሊግ እንዲገኝ ምክንያት የሆኑ አሰልጣኝ ናቸው። ፓቻ፣ ዘንድሮ አስቶን ቪላ ያሰናበታቸው ምርጥ ምርጥ ተጫዋቾች አሉ። ያመጣቸው ደግሞ የአማካይ ዕድሜ ሲታይ በፕሪሚየር ሊግ ውስጥ ጫንቃቸው ላይ ብዙ ጨዋታ ተሸክመው መዝለቅ የሚችሉ ተጫዋቾችን አምጥተዋል። እኔ በግሌ አንተም በግልህ የምናደንቀው አንድ ከሃል ሲቲ የመጣ ወጣት አለ። ለአድማጮች እሱን የዘንድሮ የፕሪሚየር ሊግ ገጸ በረከት አድርገን የፕሪሚየር ሊግ ደጋፊዎች፣ የኳስ አድናቂዎች፣ ለኳስ ጥሩ ስሜት ያላቸው ደጋፊዎች ሊቨርፑል፣ አርሴናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ቼልሲ፣ ቶትናም፣ ባርሴሎና፣ ማድሪድም ሆኑ እንደ ኳስ ተመልካች ግን አስቶን ቪላ ሲባል አሁን ምን ጥቁማችሁ ልጅ ታያላችሁ። በአጠቃላይ ግን አስቶን ቪላ መጀመሪያ ያስፈረማቸውን ተጫዋቾች እስቲ ፓቻ ለአድማጮቻችን ከነ ኦናና ከነ ባርክሌ ጀምረ እስኪ እሱን ግለጽልን።
እሺ፣ እንደምን ቆያችሁ አድማጮቻችን። አባ፣ እኔ መጀመሪያ ከነሱ ካዘዋወሩ ዝውውር ይልቅ ኡናይ ኤመሪ አስቶን ቪላን እንዴት ነው የቀየረው የሚለውን ለተወሰነ ለ3 ለ4 ደቂቃ የተወሰኑ ሀሳቦችን ለእግር ኳሱ ቤተሰብ አስቶን ቪላን እንዴት መጠበቅ እንዳለበትና ኡናይ ኤመሪ በአርሴናል ውጤታማ ሳይሆኑ በፓሪስ ሴን ጀርሜን ይሄ አባ ክብር ሳይሰጣቸው
የትላልቅ ተጫዋቾች
ተጽዕኖ በዝቶ ነገር ግን ያላቸው የታክቲክ እውቀትና ግንዛቤ በተለየ አባ ይሄ ኃላፊነት ከሰጠው ሙሉ መብቱን ስትሰጠው ሜዳ ላይ የምታየውን ውጤታማ ቡድን መገንባት የሚችል ትልቅ የራሱ የሆነ አባ ይሄ የእግር ኳስ identity ያለው አሰልጣኝ ነው። የራሱ ያጨዋወት መንገድ፣ የራሱ የስነ ይሄ አባ አንድ አሰልጣኝ አንድን ቡድን ሲይዝ ምን ሊገነባ እንደሚችል፣ ምን ሊቀይር እንደሚችል ቀደም ብሎ የምገምተው አለ አይደል? ልክ እንደዛ አይነት quality ያለው ነው። በነገራችን ላይ አባ ከአርቴታ፣ ከኢራኦላ፣ ከነ አሎንሶ ጉፔስኮ፣ ከነ ጁኒየር ሎፔቴጌ ጉፔስኮ ነው የመጣው። ልክ የባስኳ ከተማ የዛ ተወላጅ ነው ኡናይ ኤመሪ እና ከዛ አካባቢ እነ ዣቪ እና አርቴታ የሚገኙበት እና ከዛ አካባቢ የሚመጡ አሰልጣኞች አባ መጀመሪያ እግር ኳስን መሰረት ያደረገ አጨዋወት ነው የሚከተሉት።
ዣቪ አሎንሶ አርቴታ
ኡናይ ኤመሪ አባ የአስቶን ቪላ አሰልጣኝ ለመሆን በተቃረቡበት ወቅት የምታስታውስ ከሆነ ስቲቨን ጄራርድን ተክቶ ነው የመጣው። በወቅቱ ደግሞ የሳውዲ አረቢያ የንጉሱ ቤተሰብ ኒውካስልን በአስደናቂ ሁኔታ ከተቆጣጠረ በኋላ የመጀመሪያ ስራቸው ስቲቭ ብሩዝን ማሰናበት ነው። በጊዜው ከነበረው ፎንሴካ፣ ጆዜ፣ ከነ ኤድዊን ሃዊ ተቀዳሚ ምርጫቸው ኡናይ ኤመሪ ነበሩ። ነገር ግን ኡናይ ኤመሪ አባ የሚያዩት ምን መሰለ፣ ኢንቨስትመንት ሳይሆን አካዳሚን ነው የሚያዩት። የነሳካ ዛሬ ላይ ለምናያቸው ውጤታማ እድገት በር ከፋች ነው። ኃላፊነቱ የሱ ነው። ምንም እንኳን እነ ሉምበርግ ለዋናው ቡድን ማሳደጋቸውን ይፋ ቢያደርጉም እድሉን የመስጠት፣ ተጫዋቹን ለአርሴናል ተስፋ እንዳለው ፍንጭ የሚሰጥ ነገር ማሳየት የጀመረው ኡናይ ኤመሪ ነው፣ እነ ስሚዝ ሮውንም ጨምሮ። እና አካዳሚ ይመለከታል አባ ወጣቶችን ሳያይ።
ይሄ አባ በኢንቨስትመንት የሚያምንም አሰልጣኝ አይደለም። በሲቪያ ተመላልሶ ዩሮፓ ሊግን ሲያገኝ የዩሮፓ ሊግ ልምዱ ሳይሆን ሲቪያ በወቅቱ ያለውን አካዳሚ ያውቃል። በፓሪስ ሴን ጀርሜን ውጤታማ አልሆነ ያለው አባ በኢንቨስትመንት የመጡ ይሄ አባ አው ከፍ ያሉ ተጫዋቾችን መጥቶ ያንን ከማቀናጀት ይልቅ በወጣት ተጫዋቾች መስራትን ነው የሚመርጠው።
እነ ኔይማር።
አሁን አባ አስቶን ቪላን ሲረከብ 17ኛ ደረጃ ላይ ነበር ቪላ። ከ17ኛ ደረጃ ቡድኑን ውጤት ቀይሮ እና የ European Conference ሊግን ይዞ እንዲያጠናቅቅ አስቻለ። ከ17ኛ ደረጃ አንስቶ ይሄን አስቶን ቪላ እና ውጤታማ ሽግግር ነው ያደረገው። ከስቲቨን ጄራርድ ከተረከበ በኋላ ቡድኑን በጥሩ ለውጥ በጥሩ ያጨዋወት ቅርጽ ካሸጋገረ በኋላ አሁን ጥገናዊ ለውጦችን በተጠናቀቀው የውድድር ዓመት ኡናይ ኤምሪ እኮ አባ አንድ ዓመት ተኩል ነው የቆየው አስቶን ቪላ፣ አንድ ዓመት ተኩል። በአርሴናል ቤት የተሰጠውን ጊዜ፣ እምነት፣ በጀት ያክል እኮ አስቶን ቪላ ቤት አላገኘም። ነገር ግን እኚህ ከአህጉራችን የሄዱ ቢሊዮነር የግብፃዊ ናቸው አባ የአስቶን ቪላ ባለቤቶች። እና ይሄ በ intercontinental አስተዳዳሪ ያላቸው ክለቦች አሉ በፕሪሚየር ሊጉ፣ ልክ እንደ ዳንኤል ሌቪ አይነት፣ ልክ እንደዛ አይነት አስተዳደር ስለሚከተሉ ነው አስቶን ቪላ በብዛት ስለ ባለቤቶች ሰፋ ብሎ ማይወጣው። እና በቅርብ ዓመት ከሚሸጡት ውጤታማ ተጫዋቾች ከነ ጃክ ግሪሊሽ አንስቶ በሚያገኙት ፈንድ ነው ቡድኑ የሚገነቡት። ነገር ግን አሁን አባ ይሄ ጤናማ ዝውውር ማድረግ ይሄ አባ ዘላቂ ግንባታ ያለው ውጤታማ ግንባታ ያለውን ዝውውር ማካሄድን ይለዋል በስትራቴጂ። ኡናይ ኤምሪ አባ ከቀየሩት አንዱና ትልቁ በእሳቸው ስኬት ውስጥ የሚጠቀሰው ትልቁ እንደ ምክንያት ከሚጠቀሱ ነገሮች አንዱ የተከላካይ ስፍራው መረጋጋት፣ የተከላካይ ስፍራው ላይ የፈጠሩት አማራጭ። አንተ በፕሪሚየር ሊጉ እንደሱ አይነት ምርጥ ተከላካይ የለም በዚህን ሰዓት የምትለው እነ ፓው ቶሬስን ለስቲቨን ጄራርድ መባረር እንደ ትልቅ ምክንያት እንግዲህ አባ በእንቅስቃሴ ሜዳ ላይ ካየን በቡድኑ ውጤት ማጣት ውስጥ ይሄ አባ የተጫዋቹ አስተዋጽኦ እያነሰ ሲመጣና ቡድኑን መደገፍ ሳይችል ሲቀር አሰልጣኙ ነው ቀድሞ ተጋላጭ የሚሆነው። በዚህ አይነት ሂደት ውስጥ ደግሞ የነ ታይሮን ሚንግስ ከዝላታን ኢብራሂሞቪች ጋር ሜዳ ውስጥ የሚጋጭ የነበረው እና እነዚህን ተጫዋቾች ከመጀመሪያው 11 የቀየሩበት transition አባ የፈጠሩት አማራጭና እኔ አባ ከኡናይ ኤምሬ ካደነኩት ትልቁ ትልቁ የመፍትሄ ሀሳብ ወይም ትልቅ ለውጥ ብዬ የተመለከትኩት አማካዩን የገነቡበት መንገድ ነው። ቡካዮ ካማራን ብዙ አባ በፕሮግራማችን ከፈረንሳይ ጋር በተያያዘ ስናነሳ ከማርሴ የመጣውን ካማራን ጉዳት ካልያዘው እሱን ተመልከቱ እያለ እናነሳለን። የአስቶን ቪላው የ6 ቁጥር ቦታ ተጫዋች ዳግላስ ሉዊስ ማጊንን አማካይ ስፍራ ላይ ያጣመሩበት ሂደት፣ በተጨማሪም ጃኮብ ራምሴን ይህን እንግሊዛዊ ወጣት አሁን በቶተንሃም በጥብቅ የሚፈለግ ኒውካስልን ጨምሮ ሊቨርፑልም ራዳር ውስጥ እንዳለ የሚነሳው ይሄ ወጣት እዛው የአስቶን ቪላ ታዳጊን የሚጠቀሙበት ሂደት፣ ከፊት ለፊት ደግሞ አባ ቤይሊን ከዋትኪንስ ጋር አጣምረው የፊት መስመሩን እንዴት የተቀናጀ ውጤታማ የፊት መስመር አጥቂ እንደሰሩና የዋትኪንስ ሚና ከአስቶን ቪላም አልፎ በእንግሊዝ ብሔራዊ ቡድን ተጽዕኖን አይተናል። አባ በተቀየረበት ደቂቃ ውስጥ ልዩነት ሲፈጥር ሙሳ ዲያቢን በተጠናቀቀው የውድድር ዓመት አመጡ። ነገር ግን የቡድኑ ይሄ አባ PSR የሚባለው ህግ፣ ምናልባት አባ አንተ በዚህ ህግ ልትስማማ ትችላለህ። ቡድን መጀመሪያ መጠቀም ያለበት አካዳሚውን ነው። ከዛን አካዳሚውን ካጣራ በኋላ ወደ ገበያ ወጥቶ ይሄ አባ ብር ስላለክ ብቻ ካዝና ውስጥ የፈለግከውን ተጫዋች ማዘዋወር አትችልም። በዚህ ህግ እንድትከስር የተገደበልህ ገደብ አለ። ከዛ ካለፍ እንድታወጣ በኪሳራም ገደብ አለው።
እንድታወጣ
ከ123 ሚሊዮን ፓውንድ በላይ ከከሰርክ ነጥብ የተለያዩ ቅጣት ተብሎ እና በእነዚህ አይነት ችግሮች ትንሽ አስቶን ቪላ ጉዳዮችን ለማመጣጠን ሙሳ ዲያቢን ወደ አልኢቲሃድ በ60 ሚሊዮን ዩሮ ሸጠው።
የ administration ቅጣት ተብሎ ግን ይሄ አሁን 60 ሚሊዮን ዩሮ የሚለውን ያዝና ይሄ የወጪና ገቢ አለመመጣጠን በአመት ውስጥ ያወጣኸውና ያስገባኸው ሲሰላ በእኛ ሀገር ቢሰላ ክለቦቹ ነጥብ ተቀንሶ ወደ ታች መውረድ ሳይሆን ጠቅላላ አባላቱ መኖና ሕክምና ወዳለበት ወደ እስር ቤት ነው የሚወርዱት። ምክንያቱም 100 ሚሊዮን ተመድቦ 35 ብር።
ከ50 ሳንቲም ገቢ ማያስገባ፣ በዓለም ላይ በባቡር አደጋ አንድ ባቡር ሙሉ በሙሉ ባቡሩ በግጭት ገደል ውስጥ ቢገባ ከባቡሩ ምንም ላታገኝ ትችላለህ፣ ምናልባት ኢንሹራንስ ከሌለው። የዛ አይነት ሀዲዱን ስቶ እንደሚገለበጥ ባቡር ነው የኛ ሀገር ሊግ። 9 ብር ከ35 ሳንቲም የማያስገባ ሊግ ነው። ፈረንጆቹ ገቢና ወጪውን እሱን አይደለም፣ እነ አንጎላ፣ እነ ኮንጎ፣ እነ ናሚቢያ ውስጥ ያሉ ሊጎች፣ ግብፅና ደቡብ አፍሪካን ተው፣ ሞሮኮና ናይጄሪያንም እንለፍ። ዛሬ ጭንቀቱ፣ ውጥረቱ፣ የሚታየው ትርምስ ሲታይ
ከባድ ነው።
ከልካይ የለው የሚል አንድ ዘፈን አለ። እሱን ያስታውሰኛል። ቀጥል ፓቻ።
እና አባ በ60 ሚሊዮን ዩሮ ሙሳ ዲያቢን ሸኙ። እንደገና ደግሞ ዳግላስ ሉዊዝን ወደ ጁቬ በ51 ሚሊዮን ዩሮ የክፍያ መደብ የወጣለት የውል ማፍረሻ ሂሳብ፣ ነገር ግን 28 ሚሊዮን እና ሁለት ወጣት ተጫዋቾች። እኔ አባ በዚህ ዝውውር ዙሪያ አንድ ፕሮግራም ሰርተን በደንብ ለአድማጮች በግልጽ ሁኔታውን እንዲያው በአንድ 3 ደቂቃ በዚህ ዝውውር ዙሪያ ጁቬ በእግር ኳስ ታሪክ ውስጥ ትላልቅ ስህተቶችን ሊሳሳት ይችላል። በዝውውር ሂደት
ብልጥ ነው። በዓለም ላይ የትኛውንም ተጫዋች የትኛውንም ተጫዋች ከቪያሊ እስከ ዚዳን
advantage ነው። ማንንም ፖግባ ድረስ
አዎ በመሸጥ ተተኪ አጣለሁ ብሎ የማይሰጋ፣ እኔ መሸጥ ያልፈለገው እስከ ዛሬ የማውቀው ዴልፔሮ ነው።
ከነ ማድሪድ ጥያቄ በተደጋጋሚ ቀርቦ
እንደ brand ይዞት ከዛ ውጭ ማንንም ግን ይተካል።
ይሸጣል፣
የሴሪያውን ዋንጫ ያገኛል። ሻምፒየንስ ሊግም ተፎካካሪ ነው። የሚጎልበት የለም። ሽያጭ ላይ አንዳንዴ ይህንን አውጥቶ ይህን ቡድን ማዳከም ተገቢ ነው ወይ ብለህ ዝም ብለህ ትሰጋለህ። ማደግፈው ቡድን ሆኖ በዛ የታወቀው ነው ጁቬንቱስ።
ግን በመተካት አንድ ነገር ግን አባ የሁለቱ ተጫዋቾች ወጣቶቹ በዳግላስ ሉዊዝ ዝውውር ወደ
የእሱ አካል ሆኖ ከ28 ሚሊዮን ብር ጋር
የመጡትን ምናልባት አድማጮች በፕሪሚየር ሊግ በደንብ ሊመለከቷቸው ይችላሉ። ኢሊንግ ጁኒየር እና ባኔካን ምናልባት መልሼ ላግኝ ቢል ጁቬ። አሁን ደግሞ አሰልጣኙ ቲያጎ ሞታ ነው። ወጣቶች ላይ ነው የሚያምነው አባ። ይሄ ስለ senior ተጫዋች ብዙ ማሰብ አይፈልግም። ወጣቶች ላይ ነው የገነባው። ቦሎኛንም ስናይ አሁን አባ ትልቅ ስህተት ጁቬ ላይ እኔ በዝውውር ታሪክ ጁቬ ላይ ሳሳት ይችላል አንተ እንዳልከው። ነገር ግን እነዚህን ሁለት ተጫዋቾች ማለት ማጋነን ወይ የእነሱን ብቃት ከፍ አድርጎ ለማውራት አይደለም። ጁቬ በጣም ተጎድቷል። ዳግላስ ሉዊዝን አግኝቶ እነዚህ ሁለት ወጣት ተጫዋቾችን ወደፊት ይጸጸታል። ምክንያቱም ደግሞ በእነዚህ ተጫዋቾች ከፍ ማለት እርግጠኛ የሆንኩት ኡናይ ኤምሪ አሰልጣኝ ስለሆኑ ወጣቶች ላይ ያላቸውን እምነትና የሚሰጡት እድልና ኃላፊነት፣ ለምሳሌ አባ ዱራንን የአስቶን ቪላ ፊት መስመር አጥቂ ከዩናይትድ ስቴትስ አባ ከሜጀር ሊግ ሶከር ነው የመለመሉት።
ይሄ ሊቨርፑል ላይ ሁለት ተቀይሮ አስደናቂ ግቦች
ሁለት ተቀይሮ ገብቶ ያገባ ያስቆጠረው። አሁን አባ ይሄን ተጫዋች ከሜጀር ሊግ ሶከር መመልመል የአሰልጣኙን ብቃትና እይታ ነው እና መልማዮችና በተለይ
የክለቡ መልማዮች ፓቻ ለአድማጮቻችን ከሃል ሲቲ የመጣው ልጅ
ስለ ፒሊንጊዮን ጃደን ፒሊንጊዮንን
አዎ ስሙን ለአድማጮች እንደገና በደንብ ረጅም ስም ነው። ሃል ሲቲ የነበረ ልጅ በ28 ሚሊዮን ፓውንድ
ወደ አስቶን
ቪላ መጣ። በእግር ኳስ ዘንድሮ አስቶን ቪላን ጠብቁ ስንል ይሄን ልጅ ለእግር ኳስ ተመልካቾች ስጦታ ገጸ በረከት ብለን ነው ስሙን በአግባቡ እንዲያዩ።
እየጋበዝን ጃደን ፒሊንጌን ይባላል አባ። በሃል ሲቲ በ32 ጨዋታ 16 ግብ አስቆጥሯል።
ከካርቫዮ ጋር
ከፋቢዮ ካርቫዮ የሊቨርፑሉ እንዲሁም ታይረር ሞርተን የሊቨርፑሉ በውሰት ሁለቱ ልጆች ባሉበት ሃል ሲቲ ቡድኑ ወደ ፕሪሚየር ሊግ አባ promote ላያደርግ ይችላል። ነገር ግን በቻምፒየንሺፕ ደረጃ በቻምፒየንሺፕ quality የዚህ ተጫዋች ይሄ አባ የብቃት ከፍታ ቻምፒየንሺፑን የሚመጥን አይደለም። ከፍ ወዳለ ሊግ መጥቶ መጫወት የሚችል ነው።
እድሉ ከተሰጠው አስቶን ቪላ ውስጥ ጠቆር ያለ ልጅ ጎፈሬ የሚያበጥር አፍሮ የምንለው style ቀጠን ያለ
አዎ። ነገር ግን ጠቆር ያለ ከ21 ዓመት በታች የእንግሊዝ
Talent ኡ አስገራሚ ነው። ይሄን ልጅ ስሙን ያዙና የአብዲራዋ ቲዩብ የዘንድሮ ዓመት ውድድር እድሉ ከተሰጠው ሊታይ የሚገባ ተጫዋች ብለን በሙሉ ስሜት ለእናንተ አሻግረን የምንሰጠው ልጅ ነው። እንድታዩት እንጋብዛለን ለማለት ነው።
እሺ፣ እና አባ ይህም ተጫዋች ተዘዋውሯል። የዳግላስ ሉዊዝ ጋር ተቀይሮ የመጡ ሁለት ወጣት ተጫዋቾች አሉ። በተጨማሪም ደግሞ ካሜሮን አርቸር የሚባል ደግሞ በሼፊልድ ዩናይትድ በወረደው ዝርዝር ወጣት ተጫዋቾች።
መጡ ልጆች አዎ፣ እነሱ ለአድማጮቻችን ገልጾ ማለፍ ተገቢ ይመስለኛል።
አዎ፣ እና ካሜሮን አርቸር የሚባል የሼፊልድ ታዳጊ ወጣት ምርጥ ተጫዋች አለ። እሱንም አዘዋውረዋል። ሮስ ባርክሌን ከሉተን በ5 ሚሊዮን ፓውንድ አምጥተዋል። የቼልሲውን የቀድሞ የኤቨርተኑን ተጫዋች። ነገር ግን የመጡ ተጫዋቾች አባ ሮስ ባርክሌ ነው እድሜው ከፍ ያለ፣ በልምድም ሊጉ ላይ የቆየ። ሌሎቹ ሁሉ 22 ዓመትና የኦናናን ዝውውር እኮ በመጨረሻ ላይ ለማጠቃለል ለማምጣት ነው።
ኦናናንም የኤቨርተኑን ኦናና።
ከመጡ ተጫዋቾች ከስምንቱ ባርክሌ ነው 30 ዓመቱ፣ ሰባቱ 22 ዓመትና ከዛ በታች ናቸው። አሁን አስቶን ቪላ በእቅዱ ይሄ በ PSR የሚባለው ህግ ላይ በየውድድር ዓመቱ መጨረሻ invest እያደረግ ቡድን ከምገነባ የኡናይ ኤምሬ አይነት አሰልጣኝ ካለክ፣ የነ ሞንቺ አይነት sporting director በሳል መልማይ ካለክ እቅድ መሆን ያለበት ወጣቶች ላይ መገንባት ነው። ስለዚህ ከመጡ ስምንት ተጫዋቾች ሰባቱ 22 እና ከዛ በታች ናቸው እድሜያቸው። በተጨማሪም ኢያን ማትሰንን የዶርትመንድ በውሰት ቆይቶ የቼልሲ ንብረት የሆነው ግራ ተመላላሹን በ37 ሚሊዮን ፓውንድ ነው አባ የከፈሉት። 37 ሚሊዮን ፓውንድ 22 ዓመት ላልሞላው ተጫዋች እንዴት የሚል ጥያቄ አባ ሊነሳ ይችላል። ተጫዋች ውስጥ ያለውን እምቅ ችሎታ የነ ኡናይ ኤምሬን እና የሞንቺን መግባባትን ነው። እና አባ እነ ሳሙኤል ኢሊንግን አንስተናል ከጁቬ የመጣውን፣ ሉዊስ ደቢን የሚባሉትንም የሚባል አንድ ወጣት ተጫዋችንም ወደ ስብስቡ አካተዋል። ትልቁ ዝውውር እንግዲህ አባ አማዶ ኦናና ነው። አማዶ ኦናና እንግዲህ አባ ሙሳ ዲያቢ ከለቀቀ በኋላ የክለቡ ሪከርድ ፈራሚ ነው። ሙሳ ዲያቢን ከሌቨርኩዘን 50 ሚሊዮን ፓውንድ ነው የከፈሉት። ተመሳሳይ አማዶ ኦናናን 50 ሚሊዮን ፓውንድ ነው የከፈሉት ለኤቨርተን። ነገር ግን እኔ እንደው አባ በዚህ ባበደ የዝውውር ዋጋ 50 ሚሊዮን አስቶን ቪላ ይጠቀማል ነው የምለው።
በጣም ውድ ነው። አዎ፣ ግን ኤቨርተን ወራጅ ቀጠና ውስጥ ካለ ተጫዋች ለነገሩ
ከተጫዋቹ የምታገኘው ግልጋሎት
በጥብቅ ፈልጎት ነበር አርሴናል።
መጨረሻ ላይ እኮ አባ የዝውውሩ አንድ step ሂደትን አስቶን ቪላ ከገፋ በኋላ ማንቸስተር ዝውውሩን hijack ለማድረግ ገብቶ ትላልቅ ድርድሮችን በጥቅማ ጥቅምም በክፍያም ከፍ ያለ ነገር አቀረበ። ኦናናን አባ ይሄ ለማማለል እና የመጨረሻው የ final stage አባ ውሳኔ የሚወሰኑ በተጫዋች አይደል፣ አይ አልፈልግም ወይ ይፈልጋል፣ ልክ እንደ ካሴዶ አይነት የፍላጎት ጉዳይ ሲጠየቅ ትልቁ ህልሙ ወደ ፕሪሚየር ሊግ ሲዘዋወር ከሬንስ ያኔ ከፈረንሳይ ሊግ ከሊል ሲመጣ ትልቁ ምኞቱ ምንድነው? በሻምፒየንስ ሊግ መጫወት ነው፣ የፕሪሚየር ሊግ ቡድን ውስጥ ሆኖ። ለዛ አሁን ትልቁ ህልም ማንቸስተር ከሄደ ተጨማሪ የሻምፒየንስ ሊግ ዓመት ሊጠብቅ ነው። ስለዚህ ያለውን ምኞቱን ባጭሩ ቶሎ አሳክቶ በአስቶን ቪላ ደግሞ የቋሚነት ቦታ እርግጠኛ ለመሆን፣ ለምን ዳግላስ ሉዊዝን የለቀቁበት ክፍተት ላይ ነው አማዶ ኦናናን ያስፈረሙት። የዳግላስ ሉዊዝን እድሜ ደግሞ አባ ስታይና የኦናናን ስታይ advantage ኡ የሰፋው ለአስቶን ቪላ ነው። ያ ወደ መብሰሉ የተጠጋ ብዙ ጊዜ ያገለገለ ተጫዋች ነው። ነገር ግን ኦናና ገና 22 ዓመቱ ነው። በኡናይ ኤምሬ ያጫወት መንገድ ለምዷል።
ሊጉን ደግሞ ለምዷል።
ኤቨርተን ቤት በደንብ ታሽቶ አሁን ነቃ ብሎ ነው ያለው እና ኦናናን አባ አዘዋውረው የአምናው ጥንካሬ፣ በነገራችን ላይ አባ top six ክለቦችን አስተናግዶ በሜዳው ሽንፈት አላጋጠመውም። በሊጉ top six ሆኖ ያጠናቀቁትን አይተህ ከሆነ አርሴናልን በደርሶ መልስ ያሸነፈ ብቸኛ ክለብ ነው። አርሴናል እኮ አባ ሲቲን በደርሶ መልስ 4 ነጥብ ተቀብሏል። ከሊቨርፑል 4 ነጥብ ተቀብሏል። ከቼልሲ 4 ነጥብ በተመሳሳይ።
አስቶን ቪላ።
አርሴናልን ነው የምልህ። ከቶተንሃም 4 ነጥብ ተቀብሏል። ከአስቶን ቪላ ግን ከአርሴናል ድፍን 6 ነጥብ ነው የተቀበለው። 6 ነጥብ ብቻ አይደለም አባ፣ አንድ ግብ አርሴናል አላስቆጠረም።
ከዋንጫም
አስቀርቶታል። በ180 ደቂቃ አባ ሶስት ሙከራ ነው ያስተናገደው ኢላማውን የጠበቀ። እነዚህ አይነት ጉዳዮችን ስታይ ኡናይ ኤመሪ እነዚህን ስምንት ተጫዋቾች እዚህ ስብስብ ላይ ካጠቃለለ በኋላ አባ የመጨረሻ target ኡ ከዋትኪንስ ጋር በጥምረት የፊት መስመሩን በይበልጥ አስፈሪ የሚያደርገው እነ ሊዮን ቤሊን የያዘውን የፊት መስመር ጥራትን የሚያጎላውን ጆዋ ፊሊክስን 60 ሚሊዮን ዩሮ አትሌቲኮ ማድሪድ ያስቀመጠውን release clause ለመክፈል ፈቃደኛ ሆኗል። ምናልባት አባ አንድ እንድንጠብቅ አስቶን ቪላን ከሚያደርጉ ምክንያቶች መካከል ወጣት ከተመለከትን ፒሊንጊዮንን እናነሳለን። Senior ተጫዋች ሆኖ ግን ይሄ አባ አንዳንድ ተጫዋች በእግር ኳስ ሕይወታቸው እንዳይጠፉ ቀደም ብለን እንደሰራነው ፕሮግራም ውጤታማ እንዲሆኑ የእግር ኳስ ሕይወታቸው ባላቸው talent ልክ ለእግር ኳሱ ቤተሰብ አንጸባራቂ ነገሮችን እንዲያሳዩ ካለ ምኞት ጆዋ ፊሊክስ እዚህ አሰልጣኝ ጋር ከመጣ መልሶ ሊነሳ ይችላል።
ልክ ነው።
ለምን ኡናይ ኤመሪ ወደ አንተ ብቃት ይመጣል እንጂ አንተን ይሄ አባ ውስብስብ በሆነ ወደ አጨዋወት መንገድ
ያለ ምክንያት አያዛውርም። እኔ ቪላሪያል
አዎ ነበር።
አዎ፣ ሲቪያ በነበረ ጊዜ አርሴናልም ላይ እኮ በቬንገር ትኩሳት፣ በቬንገር ጫማ፣ በቬንገር አቅም ቬንገር out ያለው ሰው፣ ያንን ትልቁን ግዙፉን ዋርካ out ያለ ሰው ትልቅ ነገር ስለሚጠብቅ ውዥንብር ተፈጠረ። አሁን ቢሆን ለአርቴታ የተሰጠው እድል
ከነባጀቱ
እንጂ ኡናይ ኤመሪ ምንም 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 ማለት አይቻልም። በአስቶን ቪላ የሰራው ተፎካካሪ ቡድን ሲታይ CV ውን በአግባቡ ገንብቷል። ወደፊት ባርሴሎናን ይሁን ሪያል ማድሪድን ከፍ ያሉ
ሌሎችን ወደ እነ ሙኒክም ደረጃ
እንግሊዝን ቆይቶ ከፍ ያለ ሊይዝ
ብሔራዊ ቡድን ቡድንን አባ ግን ሻምፒየንስ ሊግን በመጣ አመት በግማሽ የውድድር ዓመት ዩሮፓ ሊግ፣ ኮንፈረንስ ሊግ፣ ከዛን ሻምፒዮንስ ሊግ ገባ። አሁን ያጠናከረውን ስታይ እኮ ከሱ በላይ ሆኖ ከጨረሱ ከሶስቱ ቡድኖች በሜዳው ከሁለቱ 6 ነጥብ ከሊቨርፑል 1 ነጥብ ተቀብሏል። ይሄን ጥንካሬ ላይ የሚያጎሉ ወጣት ተጫዋቾችን ካካተተ አባ ለምንድን ነው አስቶን ቪላ ለዋንጫ ማይፎካከረው?
አሁን squad ኡን ያሰፋው ለሻምፒየንስ ሊግ ተወዳዳሪ ስለሆነ ነገር ግን ይሄ አማራጭ ካለ ለምሳሌ ሊቨርፑል በአውሮፓ ካሉ አምስት ትላልቅ ሊጎች ውስጥ ተጫዋች ያላስፈረመ ቡድን ሊቨርፑል ነው።
ማክሰኞና
እና አርሴናል ሁለት ተጫዋች፣ ማንቸስተር ዩናይትድ ሁለት፣ እና አርሴናል ሁለት ሶስት እንደዚህ ገባ ወጣ አለ። እነ ቼልሲ በብቃት ግን ስምንት ዘጠኝ ተጫዋች ለማስፈረም በሩን ከፍቶ እየተጠናከረ ያለው አስቶን ቪላ ነው። ስለዚህ አስቶን ቪላን አድማጮች ፕሮግራም ስለሰራን ሳይሆን በከፍተኛ ደረጃ ልንጠብቀው የምንገደደው ቡድን ነው። አብዲና ፓቻነን ከዚህ በኋላ ደግሞ ሌላ ፕሮግራም ይኖረናል። እናንተ እንደተለመደው ሀሳብ አስተያየታችሁን፣ ትችት ወቀሳችሁን፣ የሚያበረቱንን፣ የሚያርሙንን፣ የሚያስተካክሉን አስተያየቶች በ comment መስጫው እንዲሰጡን እንጠይቃለን። አብዲና ፓቻነን ፕሮግራማችንን like አድርጉ። ሰላም ቆዩ።